ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። አሜሪካ ለፓኪስታን ልታደርግ የነበረውን 300 ሚሊዮን ዶላር ድጋፍ ማስቀረቷን አስታወቀች። ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። የኦሮሞ ሕዝብ ከፖለቲካ አብዮት ወደ ኢኮኖሚ አብዮት ፊቷን በማዞር መስራት እንዳለበት የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። በፕሬዚደንት ለማ መገርሳ የተመራው የክልሉ ከፍተኛ አመራሮች ልዑካን ቡድን በወላቡ የግንባታ አክሲዮን ማህበር እየተከናወነ ያሉ ፕሮጀክቶችን ጎብኝተዋል። ምህረት ዘሪሁን።
በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ የተመራው ከፍተኛ የመንግስት ባለስልጣናት ልዑክ ቡድን በአዳሚ ቱሉ ጂዶ ኮምቦልቻና በሻሸመኔ በወላቡ ኮንስትራክሽን አክሲዮን ማህበር ግንባታው እየተከናወነ ያለውን የቡልቡላ ኢንቴግሬትድ ኢንዱስትሪያል ፓርክንና የሻሸመኔ የገጠር ትራንስፎርሜሽን ማዕከል ፕሮጀክቶችን ግንባታ በይፋ አስጀምሯል።
Waggaa lamaan har'aa warraaqsa siyaasaa yommuu gaggeessinu
የዛሬ 2 ዓመት የፖለቲካ አብዮት ስናካሄድ ጎን ለጎን የኢኮኖሚ አብዮት ማካሄድ አስፈላጊ መሆኑን በማመን ትላልቅ ስትራቴጂዎችን ማስቀመጥ ጀመርን። ፖለቲካው ብቻ ግብ ባለመሆኑ የፖለቲካ አብዮቱ ሄዶ ሄዶ የሕዝባችንን የኢኮኖሚ አቅም የማያጠናክር ከሆነ ትርጉም የለውም። አርሶ አደሩን፣ ወጣቱንና ባለሀብቱን ወደ ስራ ለማስገባት የኢኮኖሚ አብዮት ማወጃችን ይታወሳል። በተደራጀ መልኩ የተለያዩ ኩባንያዎችን በመመስረት ምሁራኖቻችን እንዲመሩት፣ መንግስት ኢንተርፕራይዞችን አርሶ አደሩ የአቅሙን ያህል share እንዲገዛ በማድረግ ስራ እንዲጀምሩና ግብዓቱን አርሶ አደሩ እንዲያቀርብ በስራ እድሉም ወጣቱ እንዲሳተፍ ስራ ጀምረናል። ከነዚህ ኩባንያዎች መካከልም ይህ ኩባንያ አንዱ ነው።
በሀገሪቱ ኢንዱስትሪው እየተስፋፋ ነው ያሉት ፕሬዝዳንቱ፣ በዘርፉ ድርሻ ያለው ኩባንያ ኖሮን የሕዝባችንን የኢኮኖሚ አቅም እንዲያጠናክር ነው የመሰረትነው ብለዋል።
Kaampaaniin konistiraakshinii kun yogguu dhaabbatu
ይህ የኮንስትራክሽን ኩባንያ ሲመሰረት በሀገራችን ግንባታ ብቻ ሳይሆን እንደ ኦሮሚያ ክልላዊ መንግስት ብቻ በዓመት የምናወጣው በሚሊዮኖች የሚቆጠር ገንዘብን በግለሰቦች ኪስ ከማስገባት በመታደግ ወደዚህ ኩባንያ ገብቶ ገንዘቡ ህዝባችንን እንዲጠቅም ለማስቻል ነው። ኩባንያው ከተመሰረተ 6 ወሩ ቢሆንም ትላልቅ ስራዎችን እያከናወነ ነው። የ3.2 ቢሊዮን ብር ፕሮጀክት እያከናወነ ነው። 40% አጠናቋል። ትልቅ ስራን በአነስተኛ ወጪ መከወን እንደሚቻልም በዚህ በአጭር ጊዜ አሳይተናል። በሺዎች የምትቆጠሩ ወጣቶቻችንም በወላቡ ስር የስራ እድል አግኝታችሁ ካፒታል እያፈራችሁ ነው። በቀጣይም በክልሉም ይሁን በሀገሪቱ በሚከናወኑ የግንባታ ስራዎች በመሳተፍ የተሻለ ካፒታል አግኝቶ ገንዘቡ ተመልሶ ህዝባችንን እንዲጠቅም እየሰራንም ነው። ይሳካል ብለንም እናምናለን።
ኩባንያው ስራውን በማስፋት በቀጣይ በሚሊዮኖች ለሚቆጠሩ ወጣቶች የስራ ዕድል በመፍጠር በቴክኖሎጂ አቅማቸውን እንዲያጎለብቱ ይሰራል። ፕሬዝዳንቱ ለስራው ስኬት አስተዋጽኦ ያበረከቱ አካላትን ሁሉ ያመሰገኑ ሲሆን ኩባንያውን በመጠበቅ እንዲጠቀሙ ጥሪ አቅርበዋል።
Ammaan booda fuulleffannaan keenya, xiyyeeffannaan keenya warraaqsa diinagdee keenya cimsaa deemuudha.
ከዚህ በኋላ የትግላችን ትኩረት የኢኮኖሚ አብዮት ነው። ከዚህ በኋላ በመቶዎች የሚቆጠሩ እንዲህ አይነት ኩባንያዎች ሊኖሩን ይገባል። ለዚህም በመተጋገዝ መስራት ከሁላችንም ይጠበቃል። የኢንዱስትሪ ፓርኩ አገልግሎት መስጠት ሲጀምር የአርሶ አደሩን እና የኦሮሚያን ኢኮኖሚ ይለውጣል።
የወላቡ ኮንስትራክሽን አክሲዮን ማህበር የቦርድ ሰብሳቢ ዶክተር መሰለ ኃይሌ የወላቡ ኮንስትራክሽን በስሩ አምስት ቅርንጫፎች አሉት፣ ይህም የገዳ ፍልስፍናን መሰረት ያደረገ ነው ብለዋል።
Shan wanta gooneefi yaadni isaa yaayyaa shanan.
አምስት ያደረግነው መነሻ ሀሳቡ ያያ ሸናን ነው። ስያሜውንም ወላቡ ያልነው ወላቡ ቀዳሚ ስለሆነ ነው። ፈጣሪ ሀሮ ወራቡን ፈጠረ። የላይኛውና የታችኛው ብሎ ለሁለት ከፈላቸው። የላይኛው ወላቡ ኮከብ፣ ሰማይና ውሃ አደረጋቸው። የታችኛውን ደግሞ ምድርና ውሃ አድርጎ አምስት ሆኑ። ከዋቃ ቀጥሎ ወላቡ ነው ያለው፣ ተፈጥሮ ነው። ገዳም አምስት ነው። ኦሮሞ ሲሰፍርም አምስት ነው። ይህ ቁጥር ብቻ ሳይሆን ሀሳብ ነው። ወላቡ ገዳን ጠንካራ ስርዓትን አመጣ። ጥራት፣ ልህቀት፣ ዴሞክራሲና ከግብ ማድረስ አለው። ራዕያችን እንደ ወላቡ እንደ ገዳ ስርዓታችን ሰፋ አድርገን ነው ያስቀመጥነው። ስርቆት የሌለበት ግንባታ ነው። ኦሮሞ ኦሮሞ ለመባል ፈጣሪ ገዳና እርም አለው። ፈሪሃ እግዚአብሔር አለን። የላቀ የገዳ ስርዓት አለን። ሰፉ ወይም እርም አለን። ስለዚህ የዚህን አገር ግንባታን የገደለውን ስርቆትንና ሙስናን እናስወግዳለን። የሚሰርቅ ስታዩ ለኦቢኤን ደውሉ፣ እኛም ስልክ እንሰጣችኋለን።
የአግሮ ኢንዱስትሪው አርሶ አደሩን ከቀበሌው ምርቱን ወስዶ እሴት በመጨመር ለገበያ የሚያቀርብ ሲሆን ለአጠቃላይ ፕሮጀክቱ 3.2 ቢሊዮን ብር ተመድቧል።
Bara kana keessatti hojii miliyoonii 680 hojjenna waggaa tokkotti jennee kaane.
በአመት ውስጥ የ660 ሚሊዮን ብር ስራ ለማከናወን ነው ያቀድነው። በ6 ወራት ውስጥ 342 ሚሊዮን ብር ሰርተናል። በ5 ዓመት ውስጥ ለ7,000 ማህበራትና ለ20,000 ሰዎች የስራ ዕድል ለመፍጠር ነው ያቀድነው። በዚህ ዓመት በ6 ወሩ 1358 ሰራተኞች ቀጥረናል። 33 ማህበራትንም አስገብተናል። በቀሩት 6 ወራት እጥፍ ለመቅጠር እንፈልጋለን። በ5 ዓመት 720 ቢሊዮን ብር ውጤት እናገኛለን ብለናል። የኢኮኖሚ አብዮቱ እውቀት፣ ሀብትና ስራ ለመፍጠር ነው። ፍትሐዊ ኢኮኖሚ ማረጋገጥ ነው።
ፕሮጀክቶቹ የስራ ዕድል የፈጠረላቸው የአካባቢው ወጣቶችም የስራ ዕድል ተጠቃሚ መሆናችን ለኑሯችን መሰረት ነው፣ ለፕሮጀክቶቹ ስኬትም የበኩላችንን እንወጣለን ብለዋል። የአካባቢው ነዋሪዎችም ለፕሬዝዳንቱ ጋሻና ጦር እንዲሁም ፈረስ በስጦታ አበርክተዋል።
የክልሉን ኢኮኖሚ ለመቀየር ኋላ ቀር የግብርና ዘዴ ወደ መካናይዜሽን መቀየር አስፈላጊ መሆኑን የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ለማ መገርሳ ተናገሩ። በፕሬዝደንቱ የተመራው ልዑካን ቡድን በሻሸመኔ በኬኛ የእርሻ መሳሪያዎችና አጠቃላይ ንግድ ኃላፊነቱ የተወሰነ የግል ማህበር የተከናወኑ ስራዎችን በመጎብኘት አስመርቋል። ምህረት ዘሪሁን።
የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በሻሸመኔ የኬኛ የእርሻ መሳሪያዎች ማምረቻና አጠቃላይ ንግድ ኃላፊነቱ የተወሰነ የግል ማህበርንም መርቀዋል። ኬኛ በአሁኑ ወቅት በቀን 25 ትራክተሮችን የሚያመርት ሲሆን በሙሉ አቅሙ ወደ ስራ ሲገባ በቀን 40 ትራክተሮችን ማምረት እንደሚችል ተነግሯል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በቀጣይ በክልሉ የሚገነቡ ኩባንያዎች እሴት ጨምረው ገበያ ላይ የሚያቀርቧቸውን የግብርና ምርቶች ለማምረት የሚያግዝ ግብርናችንንም የሚያዘምን በመሆኑ የኬኛ ትራክተር ፋብሪካን አስቀድመናል ብለዋል።
Gaafa qaama warraaqsaa dinagdee Oromoo goonee warshaa tiraaktaraa kana haa qabaannu yoo jennu
በመጀመሪያ በኢኮኖሚ አብዮቱ ፕሮግራም የትራክተር ፋብሪካ ይኑረን ስንል ኢኮኖሚያችን የተመሰረተው በግብርና በመሆኑ ነው። ኦሮሞ ሀብቱ መሬቱ፣ የእርሻ ስራው ነው። የሀገሪቱን ኢኮኖሚ ለመቀየር የኦሮሚያን ኢኮኖሚ መቀየር ወሳኝ ነው። የኦሮሞን ኢኮኖሚ ለመለወጥ ደግሞ ግብርናውን መለወጥ ወሳኝ ነው። ከከዚህ ቀደሙ የእርሻ ስራ ግብአትና ቴክኖሎጂ መለወጥ አንችልም። እውቀትና አቅም ያለውን ወጣቱን ወደ ግብርና ካላስገባንና የአርሶ አደሩን የእርሻ ዘዴ ካላዘመንንና ቴክኖሎጂ ማቅረብ ካልቻልን ግብርናውን መለወጥ አንችልም። ግብርናውን ለመለወጥ ከዚህ ፋብሪካ መጀመራችን ትልቅ ድርሻ እንደሚኖረው እናምናለን። 25 ትራክተር ያመርታል። በአንድ ዓመት የሚያመርተው ትራክተር በግብርናው ከተጠቀምነው የኦሮሞ አርሶ አደር ምርት በሁለትና በሶስት እጥፍ እንደሚያድግ ጥርጥር የለንም። ወደኋላ የማይመለስ ጠንካራ ኢኮኖሚ መፍጠር እንችላለን። ባለን የተፈጥሮ ሀብት በሙሉ አቅማችን ካለማን የኦሮሚያን ብቻ ሳይሆን የሀገራችንን ኢኮኖሚ መለወጥ እንችላለን።
የፋብሪካው ባለቤቶች ከኦሮሞ ኢኮኖሚ አብዮቱ ወጣቶቻችን ናቸው። በተለያዩ የሙያ ዘርፎች የተማሩ ወጣቶች የሚሰሩት ትራክተሩም ግብርናውን የሚቀይር ብቻም ሳይሆን ትልቅ ማነቆ የሆነብንን የውጭ ምንዛሬ የሚያስቀር ነው ብለዋል። በቀጣይ ከውጭ የሚገቡትን የሚገጣጠሙ የትራክተር አካላትን ወጣቶቹ በሀገር ውስጥ እንዲያመርቱና በተለያዩ አካባቢዎችም የፋብሪካውን ቅርንጫፍ ለማስፋት ይሰራል ብለዋል። ከአሜሪካው ኩባንያ ጆን ዲር ጋር እየተሰራ መሆኑም አቅርቦቱ ቀጣይነት እንዲኖረው ትልቅ እድል ነው ብለዋል።
Hojii kana yeroo lafa keenya itti gargaaramuun dirqama qonnaan bulaa keenyaatti.
ከፋብሪካው መጠቀም የአርሶ አደሮቻችንና የወጣቶቻችን ግዴታ ነው። ለፋብሪካው የምትሰሩ ወጣቶች ይህ የእናንተ ሀብት ነው። ቀን ከሌት ሰርታችሁ ካፒታል ማፍራት የእናንተ ድርሻ ነው። ህዝቡም ተጠቅሞ ኢኮኖሚውን መቀየር ይጠበቅበታል። የፖለቲካ አብዮቱ በኢኮኖሚ አብዮት ካልተደገፈ የትም ሊደርስ አይችልም። ሰፊው ህዝብ ጠንካራ ኢኮኖሚ እስካልኖረው የትኛውንም አብዮት ቢያካሄድ ጠቀሜታ አይኖረውም። ትርጉም ያለው የኢኮኖሚ አብዮት ነው። ተመሳሳይ በሺዎች የሚቆጠሩ ኩባንያዎች እንዲኖሩን የኦሮሞ ምሁራን፣ ባለሀብትና ህዝቡ ተጋግዘን መስራት ይጠበቅብናል።
Hiika hin qabu. Nuti akka Oromootti saba guddaa, saba bal'aa.
ትግሉን እዚህ አድርሰነዋል። የታገልነው ግን ሰላም ኖሮ ህዝቡ ተጠቃሚ እንዲሆን ነው ያሉት ፕሬዝዳንት ለማ ህዝቡ በሰላም ማስጠበቁ የበኩሉን እንዲወጣ ጠይቀዋል። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳና የኦሮሚያ የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ኃላፊ አቶ አወሉ አብዲ በግብርናው ዘርፍ ለተሰማሩና መስፈርቱን ላሟሉ ማህበራት የትራክተሩን ቁልፍ አስረክበዋል። በዚህ ዙር 60 ማህበራት ተጠቃሚ ሆነዋል። የሻሸመኔ ከተማ ነዋሪዎችም ለኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ፣ ለኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ለወይዘሮ አዳነች አቤቤና ለጆን ዲር ተወካይ ቡልኮ በስጦታ አበርክተዋል።
የከፍተኛ ትምህርት ተቋማት በተለያዩ ሙያዎች ብቁ የሆኑ ተማሪዎችን በማሰልጠን ሀገር መገንባት እንዲችሉ መስራት እንዳለባቸው የኦሮሚያ ክልላዊ መንግስት ምክትል ፕሬዚደንት ወይዘሮ ጠይባ ሀሰን ተናገሩ። የሊድስታር ማኔጅመንትና ሊደርሺፕ ኮሌጅ በተለያዩ ሙያዎች ያሰለጠናቸውን 4774 ተማሪዎችን አስመርቋል። ሳምሶን አንተነህ።
ሊድስታር የማናጅመንትና ሊደርሺፕ ኮሌጅ በተለያዩ ዘርፎች ሲያሰለጥናቸው የነበሩ 4774 ተማሪዎቹን በሚሊኒየም አዳራሽ አስመርቋል። የኮሌጁ ባለቤትና ፕሬዚዳንት ዶክተር ገመቺስ ደስታ የተመረቃችሁበት ወቅት አገራችን ለውጥ ላይ ባለችበት ጊዜ በመሆኑ ይህንን ለውጥ በመቀላቀል ለውጡን ለማስቀጠል የድርሻችሁን የምትወጡበት ነው ብለዋል። በምረቃ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ለተመራቂዎች የእንኳን ደስ አላችሁ መልእክታቸውን በማስተላለፍ የከፍተኛ ትምህርት ተቋማት በተለያዩ ዘርፎች የሰለጠኑ ባለሙያዎችን በማፍራት ሀገር የመገንባት ተግባር የሚፈጽሙ በመሆኑ ይህንን ተግባራቸውን አጠናክረው መቀጠል አለባቸው ብለዋል። መንግስትም በዚሁ ላይ ትኩረት አድርጎ እየሰራ መሆኑን ገልጸዋል። ኦቢኤን ያነጋገራቸው ተመራቂዎች በተማርነው ሙያ ሀገራችን የተያያዘችውን የለውጥ ጉዞ በማስቀጠል የድርሻችንን እንወጣለን ብለዋል። ዘገባው የሪፖርተራችን አባተ ፋይሳ ነው።
ከህዝብ የተሰጠንን አደራ በብቃት ለመወጣት የግልና የቡድን ፍላጎታቸውን ለማሟላት ሲሉ ህጉን በሚጥሱ አካላት ላይ መታገል እንደሚገባ የጨፌ ኦሮሚያ አፈ ጉባኤ አቶ እሸቱ ደሴ ተናገሩ። የከተሞችና የወረዳዎች ምክር ቤቶችን ድርሻ ለማጠናከር በአዳማ ሲሰጥ የነበረው ስልጠና ተጠናቋል። አብዱልቃድር መሐመድ።
በስልጠናው ከሁሉም የኦሮሚያ ዞኖችና ወረዳዎች የተውጣጡ የምክር ቤት የስራ አመራሮች ተሳትፏል። በሕግ የተቀመጠውን የምክር ቤት ኃላፊነትን በአግባቡ ተግባር ላይ ማዋል፣ የሕግ የበላይነትን ማረጋገጥና ህብረተሰቡ የሚያነሳውን የመልካም አስተዳደር ችግር መፍታት፣ በግጭትና በፌዴራሊዝም ስርዓት ላይም የግንዛቤ መፍጠር ስራ ተሰርቷል። ቀበሌ ምክር ቤቶች መጠናከር እንዳለባቸውም አቅጣጫ ተቀምጧል። በኦሮሚያ የአመራር አካዳሚ የስልጠናዎች ዳይሬክቶሬት ዳይሬክተር አቶ ሳዲቅ አደም በፌዴራሊዝምና በግጭት አፈታት ስልቶች ዙሪያ ትምህርት ሰጥተዋል።
Sirni federaalizimii madda walitti bu'iinsaa akka hin taaneef
የፌዴራሊዝም ስርዓት የግጭት ምንጭ ሳይሆን በብዝሃነት አብሮ የመሆን የፍቅርና የሰላም ምንጭ መሆኑን እንዲገነዘቡ ተደርጓል። የግጭት ጉዳይ በኦሮሚያ ክልል ላይ ብቻ ወይም በኢትዮጵያ ብቻ ያለ እንዳልሆነ ተመልክተናል። ይህ ብቻ ሳይሆን ያለንበት ዓለም በተለያዩ አቅጣጫዎች ሲታይ ግጭት ውስጥ ነው። ሆኖም እነዚህ ግጭቶች በሰላማዊ መንገድ እንዲፈቱ የምክር ቤት አፈ ጉባኤዎች የራሳቸውን ሚና እንዲወጡና በመደመርና በሰላም ፍልስፍና መሰረት መስራት እንዲቻል ተስማምተናል።
ከግልም ሆነ ከቡድን ፍላጎት ይልቅ የሰፊውን ሕዝብ ጥቅም ለማስቀደም መታገል ወሳኝ መሆኑንም የጨፌ ኦሮሚያ አፈ ጉባኤ አቶ እሸቱ ደሴ ገልጸዋል።
Wanti saayinsiin jedhuu fi wanti seerri jedhu waa hundi otoo akka jedhame sanitti hojiirra oole.
ሳይንሱ የሚለውንና በሕጉ የተቀመጠውን ሁሉ በትክክል ስራ ላይ ቢውል ትግል ራሱ አያስፈልግም ነበር። ትግልም ሆነ ስራ የሚፈልገው በመሀል የተፈጠረውን ልዩነት መንገድ እንዲያይዝ ለማድረግ ነው። ሁላችንም ይህንን አውቀን ችግሩን ለመቀነስና ቀጥሎም ለማጥፋት መስራት መቻል አለብን።
ሕግና መመሪያዎችን በትክክል ስራ ላይ ለማዋልም መስራት አለብን ብለዋል። ለምክር ቤቶቹ ስራ ስኬትም ጨፌው በትኩረት እንደሚሰራና ተሳታፊዎቹ ያገኙትን ግንዛቤ በተግባር ስራ ላይ ለማዋል መስራት እንደሚገባቸውም አሳስበዋል።
Irra caalaa beekumsa keenya gabbifachaa hawaasa qabatamaadhaan walitti fidaa
እውቀታችንን ይበልጥ በማስፋትና ህብረተሰቡን በተጨባጭ በማገናኘት ባወቅነው ነገር ከሰራን ወደፊት የሚጎድሉንን ነገሮች ደግሞ ለመሙላት እንዘጋጃለን ማለት ነው።
የውይይቱ ተሳታፊዎች በተነሱት ጉዳዮች ዙሪያ ግንዛቤ ማግኘታቸውንና ያገኙትን ግንዛቤም ወደ ተግባር ለመቀየር ዝግጁ መሆናቸውን ነው የተናገሩት።
ከውጭ ምንጮቻችን ወዳገኘነው ዘገባችን ስናልፍ አሜሪካ ለፓኪስታን ልታደርግ የነበረውን የ300 ሚሊዮን ዶላር ድጋፍ ማስቀረቷን አስታወቀች። አሜሪካ ድጋፉን ከማድረግ የተቆጠበችው በፓኪስታን ውስጥ አሸባሪ ቡድኖች በእስላማባድ ቡድኖች ላይ ከባድ እርምጃ እየወሰዱ መሆኑን ከሀገሪቱ መከላከያ ኃይል ማረጋገጧ ተብሏል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከዚህ ቀደም በጉዳዩ ላይ ፓኪስታንን ሲከሱ ነበር። የፔንታገን ቃል አቀባይ ሌተናል ኮሎኔል ኮን ፉልከር በበኩላቸው የአሜሪካ የመከላከያ ኃይል ገንዘቡን ቅድሚያ ለሚሰጣቸው ጉዳዮች ይውላል ብሏል። ከዚህም ሌላ ከፓኪስታን አሸባሪዎችን ለማስወገድ እንደሚሰሩም ገልጸዋል። ዘገባው የቢቢሲ ነው። ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።